ለዚህ ሸሪዓ ቦታ ሰጥቷቸዋል። መብላት መጠጣት ይችላሉ። ሰው እያያቸውም ይሁን ተደብቀውም ይሁን መደበቅም አያስፈልጋቸውም። በወር አበባ ላይ ያለች ሴትና በአራስ ደም ላይ ያለች ሴት ጾም መጾም አይሆንላቸውም። እንጹም እንኳ ብለው እንደው ተጠናክረን እንጹም እንኳ የሚል አቋም እርምጃ ቢወስዱ ጾማቸው ትክክል አይደለም፣ አይሆንላቸውም። ይህንን ሊያውቁ ይገባል። እህቶች ወንድሞችም አውቃችሁ ለሴቶቻችን እህቶቻችን ማለት የማስተማር ግዴታ ይኖርብናል። ጾም ሲባል ደግሞ ዋጅቡም ግዴታው ነው። ሱናንም መጾም አይችሉም፣ ግዴታንም ማነው መጾም አይችሉም። ሌላው حكم إمساك بقية اليوم إذا طهرت الحائض والنفساء أثناء نهار رمضان። በረመዳን ቀን መካከል ላይ እንደ ምሳሌ 6 ሰዓት ላይ እንበል ወይም 7 ሰዓት ላይ ከወር አበባዋ በትጠራ በትታጠብ ሴትዮዋ በአራስ ላይ የነበረችው ሴት ማነው ደግሞ አቁሞላት ብትታጠብና ወደ ሶላት ወደ መስገዱ ማነው ብትጀምር ምን ይሁን? ከጾሙን በተመለከተ ምን ማድረግ አለባት? إذا طهرت الحائض والنفساء أثناء نهار رمضان فاختلف أهل العلم في حكم لزوم الإمساك عليهما على قولين። ይሄ ሁለት የዑለሞች አባባል ወይንም ማነው አስተያየት አለበት። የመጀመሪያው القول الأول لا يلزمهما إمساك بقية اليوم፣ የቀረውን ቀን ተቆጠቡ። አንዲት ሴት ማነው ዙሁር ላይ ንጹህ ሆና ማነው ተተጣጠበች ሶላቷን ስገጅ ነው እንጂ የምንላት የቀረውን ማነው ሰዓት እስከ መግሪብ ድረስ መቆጠብ አለብሽ አንልም የሚለው አቋም هو مذهب المالكية والشافعية ورواية عن أحمد وهو اختيار ابن حزم وابن عثيمين። القول الثاني ሁለተኛው አባባል ወይም አስተያየት يلزمهما الإمساك፣ አይ በቀን መካከል ማን ነው በወር አበባ ላይ የነበረች ሴት በአራስ ላይ የነበረች ንጹህ ማነው ከሆኑ ዒባዳ ማነው የማድረግ ግዴታ ስላለባቸው ኢምሳክ ማድረግ አለባቸው። ጾም አይባልም። ኢምሳክ የሚለው ያው የአረበኛውን ትርጉም ነው የሚወስደው የቋንቋ ትርጉሙን። ومذهب الحنفية والصحيح من مذهب الحنابلة وهو اختيار ابن حزم። ይህንን ደግሞ ሐነፍያ የሚባለው ኢማሙል አዕዘም እሳቸውና ተከታዮቻቸው የመረጡት ነው። ኢምሳክ አለባቸው። ግን والصحيح من مذهب الحنابلة وهو اختيار ابن باز رحمه الله ግዴታ የለበትም የሚለው ምርጫ ነው የወሰዱት እና ሁለት አስተያየት አለ። ስለዚህ ሴቶች በዲናቸው ላይ ማነው መጠንቀቅ ይኖርባቸዋል። خروج من الخلاف ያችን የቀረችውን ቀን ማነው ተቆጥበው ካይበሉ ታይጠጡ እንደ ማንኛውም ጾመኛ ጊዜውን በጾም በኢምሳክ ማነው ጨርሰው በቀጣይ ያለውን ቀሪውን ረመዳን ማነው መጾም ነው የሚጠበቅባቸው። ቀዷም የማውጣት ያችንም ቀን እንኳን ቢሆን ራሱ ቀዷ ማነው የለባቸውም አያወጡም ነው። ሌላው ተዚህ ጋር ተያያዥነት ያለው ከሴቶች ጋር ማለት ነው። حكم تناول المرأة حبوب منع الحمل من أجل أن تصوم الشهر كاملا دون انقطاع። አንዳንድ ሴቶች ረመዳን ለመጾም ሲሉ አብረው ማነው ከጀማዓ ጋር ጾሙንም ለመጾም አብረው እንግዲህ መስጂድ ለመሳተፍም እንዲመቸን በማለት حبوب ወይንም ማነው ኪኒን ነገር ይወስዳሉ። ደሙን ማነው የሚያዘገይ የሚያስቀር ነገር መጠቀማቸው እንዴት ይታያል? يجوز استعمال دواء مباح لتأخير الحيض سواء كان ذلك في رمضان أو من أجل أن تصوم الشهر كاملا مع الناس أو في غيره من الأوقات إن أمن الضرر. نص على هذا الحنابلة واختاره ابن باز። አንዲት ሴት የሚፈቀድ በሆነ መድኃኒት ጉዳት የማያመጣ በጤናዋ ላይ በአካሏ ላይ ጠንክ የማይፈጥር በዶክተሮች አማካይነት አማክራ ያንን መድኃኒት ተጠቅማ ደሙን ብታዘገየውና ጾሙን ማነው ብትጾም ምንም ችግር የለባትም፣ ይፈቀድላታል በማለት አስቀምጠዋል። ግን ዶረር የሚያመጣ ከሆነ ያንን በመጠቀሟ ደሙ በመዘግየቱ ከደሙ ማነው ተአኹር ከመሆኑ የተነሳ ወይንም ራሱ ማነው መድኃኒት ተብሎ የተወሰደው ነገር የአካል ጉዳት ችግር ማነው የሚያመጣ በጤና ላይ ማነው ጠንክ የሚፈጥር ማነው ከሆነ ሴቶች ይሄን ነገር መጠቀም የለባቸውም። በመጣበት ሰዓት ጾማቸውን ማነው አቁመው የመጾም ግዴታ የለባቸውም። በኋላ ቀዷም የለባቸው፣ ግን ከጠሩ በኋላ የቀረውን ረመዳን ቀናት መጾም ነው የሚጠበቅባቸው። እና እንደ አጠቃላይ ማነው ስንመለከት መጠቀሙ ይቻላል ችግር ካላመጣ ነው። ችግር ከማምጣት ደግሞ ብዙ ጊዜ ማነው ሲታይ ሴቶች ሲሉ የምንሰማው ነገር ጉዳት እንደሚያመጣ ነው ብዙ ጥቆማ የሚያደርጉት። ራሱ ማነው መድኃኒቱ ደሙ ማነው መተአኸሩ መምጣት ያለበትን ጊዜ ማነው ሳይመጣ ሲቀር በውስጥ ማነው ሌላ ችግር እንደሚፈጥር እየተነገረ ነው ያለው። ሆኖም እንግዲህ የተሻሻለ ማነው መድኃኒት ተገኝቶ በሴትዮዋ ላይ ጉዳትም ታያመጣ ደሙን ማነው የሚያስቀረው ነገር ካለ ረመዳን ለመጾም ሲሉ ያን ቢጠቀሙ ለሌላም ምክንያት ይቻላል የሚለውን ነው የምናየው። ሌላው እንደ ሸርጥ ማነው የሚታየው ነገር አልቁድረቱ ዐለ ሶም በጾም ላይ የሚችል ሲሆን ነው። አንድ ሰው የሚገደደው የመጾም ብቃት ሲኖረው ነው። يشترط لوجوب الصوم القدرة والاستطاعة መቻል ይኖርበታል። የማይችል ሰው عاجز የሆነ የለበትም። ትልቅ ሰው ከመሆኑ አካያ ወይንም በበሽታ ምክንያት ሊሆን ይችላል። عدم القدرة እንደማንም ጾም የመጾም ማነው ግዴታ እንዳይኖርበት ሰውየውን ያደርገዋል ይሉናል። ሌላ ከዚህ ጋር አንዳንድ የሚነሱ ጥያቄዎች ምን አሉ? صوم أصحاب المهن الشاقة በጣም አስቸጋሪ የሆኑ ስራ ማነው የሚሰሩ ሰዎች ይኖራሉ። ከጾሙ ጋር ማነው አብሮ የማይሄድ የሆነ ስራ ይሰራሉ። ቢሰሩ በጣም ጉዳት ችግር ሊያመጡባቸው የሚደርሱ أصحاب المهن الشاقة داخلون في عموم المكلفين وليسوا في معنى المرضى والمسافرين። እንደ አጠቃላይ ማነው ሲታይ ሙከለፍ ናቸው፣ ዓቂል ባሊግ ናቸው። ስራው ከባድ ነውና እንደ በሽተኛ ትቆጠራላችሁ ወይንም እንደ ሙሳፊር ትታያላችሁ አይባሉም። فيجب عليهم تبييت نية صوم رمضان ረመዳንን ጾማለን ብሎ ማነው አስቦ ማደር ጾመኛ ሊሆኑ ሊጾሙ ይገባቸዋል። وأن يصبحوا صائمين لكن من كان يعمل بإحدى المهن الشاقة وكان يضره ترك عمله وخشى على نفسه التلف أثناء النهار أو لحوق مشقة عظيمة فإنه يفطر على قدر حاجته። እንደ አጠቃላይ ስንመለከት ከባድ ስራ ስለሆነ ማነው የሚሰራው አንተ ጾም የለብህም እንደ በሽታ ነው የሚታየው። ሌላ ጊዜ ማነው ቀዷህን አውጣ እንጂ አሁን አትጾም ብለን አንለውም። መጾም አለብህ እንለዋለን። ግን ያንን ስራ ከባድ የሆነውን ስራ እየሰራ ጾም ማነው በሚጾምበት ጊዜና የከፋ የሆነ ጉዳት የሚያመጣበት ማነው ከሆነ በጤናው ላይ በአካሉ ላይ ችግር የሚያመጣ ከሆነ ለዛ ለችግሩ ሲባል ያው ይፈቀድለታል። ለስራው ሳይሆን ለችግሩ በዛ በጾሙ ምክንያት የሚመጣውን ችግር ለመከላከል ሲባል ማፍጠሩ ይፈቀድለታል። ከዛ በኋላ ቀዷውን ማነው ማውጣት ይጠበቅበታል ነው። ሌላው من شروط الصوم ተጾም ማነው ምክንያቶች ወይንም መስፈርቶች ከብሎ ከሚቆጠሩት النية في الصوم ኒያ የሚለውን እንደ ሸርጥ አስቀምጠዋል። وعند بعض العلماء አንዳንዶቹ ሩክን ነው እንጂ ሸርጥ አይደለም በማለት አስቀምጠዋል። በማንኛውም ኢባዳ ላይ ኒያ ሸርጥ ሳይሆን ሩክን ነው የሚሉም አሉ። አሁን በዚህ በያዝኩት መጽሐፍ ላይ ያስቀመጠልን من شروط الصوم النية በማለት አስቀምጠዋል። لا يصح الصوم بدون نية መቼም ያለ ሐሳብ ያለ መነየት ጾም አይሆንም። ማንኛውም ኢባዳ ነቢያችን عليه الصلاة والسلام إنما الأعمال بالنيات ብለው እንዳሉን ጾምም ዒባዳ ነው፣ ስራ ነው። ስራ ደግሞ ያለ ሐሳብ ያለ ኒያ አይሆንም ነው። وذلك باتفاق المذاهب الفقهية الأربعة الحنفية والمالكية والشافعية والحنابلة وحكي الإجماع على ذلك። አራቶቹ መዛቦች እሳቸው ቀርቶ ሌሎችም ማነው በዚህ ላይ ያፈነገጠና የተለየ የለም። ሁሉም ዑለሞች በዲን ላይ ማነው እውቀት ግንዛቤ ያላቸው የሆኑ ሰዎች ለጾም ኒያ ሸርጥ ነው መስፈርት ነው የሚለው አስቀምጠዋል። ሌላው ተዙ ጋር ተያይዞ የምንመለከተው መቼ ነው መታሰብ መነየት ያለበት የሚለው وقت النية في صوم الفرض يجب تبييت النية من الليل قبل طلوع الفجر። መቼ ነው መነየት ያለበት? ሌሊት ነው መታሰብ ያለበት ማለት ነው። ፈጅር ከመውጣቱ በስተፊት ነገ ጾም አለው የሚለው ሐሳብ በልቡ ላይ ሊያድር ይገባል ነው።
ሌላው تجديد النية في كل يوم من رمضان። እንግዲህ ረመዳን እንደ አንድ ዒባዳ ማን ነው አድርገን የምንመለከተው ወይንስ ረመዳንን እያንዳንዷን ቀን ለብቻዋ የዒባዳ ዘርፍ አድርገን ነው የምንመለከታት የሚለውን በተመለከተ እንዳንድ ነው ተተባለ የመጀመሪያ ጊዜ ማን ያደረገው ንያ ለሁሉም ያብቃቃል ማለት ነው። አይ እያንዳንዷ ቀን ራሷን የቻለች ዒባዳ ናት ከሆነ ለእያንዳንዷ ማነው ቀን ወይንም ለእያንዳንዱ ቀን መነየት ተገቢ ይሆናል ነው። اختلف أهل العلم في اشتراط تجديد النية في كل يوم من رمضان على قولين። القول الأول يشترط تجديد النية ኒያን ማነው ማደስ እንደ መስፈርት ይታያል ይቆጠራል። لكل يوم من رمضان ረመዳን ቀን ማነው እያንዳንዷ ቀን ማሰብ የሚታሰብበትንም ሰዓት እንዳየነው ሌሊት ነው መነየት መታሰብ ያለበት፣ በየቀኑ መታሰብ ይኖርበታል። ይህንን አቋም የገደፉ ሐነፍያ፣ ሻፍያ፣ ሐናቢላ የሚባሉ ናቸው። ሌላ ሁለተኛው አባባል أن ما يشترط فيه التتابع تكفي النية في أوله فإن انقطع التتابع لغير عذر يبيحه ثم عاد إلى الصوم فإن عليه يجدد النية وهو مذهب المالكية وقول زفر من الحنفية واختاره ابن عثيمين። ሁለተኛው አባባል ወይም ሁለተኛው አስተያየት ጾሙን ማነው አስከታትሎ ማነው መጾም ግዴታ ያለበት ከሆነ ተጅዲድ ንያ ማነው አያስፈልገውም። ተጅዲድ የሚደረገው እዚህ መካከል ካቋረጠ እንደገና ማነው ሁለተኛ ወደ ዒባዳ ማነው እየገባ ስለሆነ ያለው ማሰብ ይኖርበታል በማለት አስቀምጠዋል። ሌላው ወቅቱ ንየቲ ፊ ሶሚ ነፍሊ የዋጅቡን ተመልክተናል። ዋጅብ የሆነ ጾም ረመዳን ወይንም ነዝር ነው ወይንም ቀዳ እንበለው መደረግ ያለበት ሌሊት ነው፣ ታስቦ መታደር አለበት። ሱና እስከሆነ ጾሙ የሱና ደግሞ ሸርጥ አይደረግም። لا يشترط في صيام التطوع تبييت النية نيا من الليل وهو مذهب الجمهور። ሱናን ለመጾም ሌሊት ማሳደር ማነው ነይቶ ማደር አያስፈልግም። የሚያስፈጥሩ ነገሮችን አለመጠቀሙ ነው እንጂ የሚታየው ፈጅር ከወጣ በኋላ ወይንም ረፈድ ካለ በኋላ ቀብለ ዘዋል ማነው ታሰበና ተነየተ ጾሙ ይሆናል፣ አጅር ያገኛል የሚል መልእክት ነው። እንግዲህ የተከበራቸው ወንድሞች እህቶች፣ የዛሬው ትምህርታችን ይህንን ይመስል ነበር። ሁላችንም አላህ ተጠቃሚ አድርገን። ጀዐለና አላሁ ኢያኩም ሚነ ለዚነ የስተሚዑነ القውለ ፈየተቢዑነ አሕሰነህ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።